መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 15። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ የመጀመሪያው መንፈቅ ዓመት ትምህርት እንዴት ተጠናቀቀ? የእረፍት ጊዜውን እንዴት አሳለፋችሁ? ጥሩ የእረፍት ጊዜ እንዳሳለፋችሁ ተስፋ አደርጋለሁ። ተማሪዎች፣ ባለፈው መንፈቅ ዓመት 14 የሬዲዮ ትምህርት ዝግጅቶች ተምራችኋል። በሁለተኛው መንፈቅ ዓመትም በተመሳሳይ ሁኔታ 14 የሬዲዮ ትምህርት ዝግጅቶች ይቀርብላችኋል። ዛሬ በ15ኛው የህብረተሰብ የሬዲዮ ትምህርት ዝግጅት የዱር እንስሳት እንዴት ራሳቸውን ከአካባቢያቸው ጋር አላምደው እንደሚኖሩ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት እንዴት ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? መልካም። የዱር እንስሳት ከአካባቢያቸው ጋር ራሳቸውን ለማላመድ የተለያዩ ተፈጥሯዊ አካላትን ያዳብራሉ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ በምስራቅ አፍሪካ በተለያዩ ስፍራዎች የተለያዩ አይነት የዱር እንስሳት ይገኛሉ። የዱር እንስሳት ከሚኖሩባቸው አካባቢዎች ጋር ራሳቸውን በማስማማት ይኖራሉ። የዱር እንስሳት በአመጋገባቸው ወይንም በእንቅስቃሴያቸው ሊያጋጥማቸው የሚችለውን ችግር ለመቋቋም የሚያስችላቸውን የተለያየ አካላዊ ገጽታ ያዳብራሉ። ይህ ተፈጥሯዊ ሁኔታ ራስን ከአካባቢ ጋር ማስማማት ወይም ቀስ በቀስ ማላመድ ይባላል። ለምሳሌ በምስራቅ አፍሪካ ከፍተኛ ስፍራዎች ደን በብዛት ይገኛል። ስለዚህም በአካባቢው የሚገኙ የዱር እንስሳት በአካባቢው ለመኖር ሲሉ ዛፍ ላይ ለመውጣት የሚያስችል የሰውነት ክፍል አላቸው። በተጨማሪም በዛፍ ላይ ተንጠላጥሎ የመኖር ልምድ አዳብረዋል። ለምሳሌ ያህልም ዝንጀሮዎችን፣ ቺምፓንዚዎችን፣ ጎሬላዎችንና የመሳሰሉት የዱር እንስሳትን መጥቀስ ይቻላል። በበረሃማ አካባቢ የሚገኙ እንስሳት ደግሞ በአካባቢው ያለውን የውሃ እጥረት ለመቋቋም የሚያስችል ተፈጥሮ አላቸው። የአካባቢው ሙቀትም እንዳያስቸግራቸው ረጅም ተክለሰውነት አላቸው። በተጨማሪም በነፋስ ኃይል የሚቦነው አቧራና አሸዋ ወደ ዓይናቸው እንዳይገባ ረጃጅም የአይን ሽፋሽፍት አላቸው። አንዳንድ የዱር እንስሳት የአካባቢውን ከፍተኛ ሙቀት ለመቋቋም ቀን ቀን በመተኛት ሌሊት ሌሊት ደግሞ ምግብ ፍለጋ ይንቀሳቀሳሉ። ሌሎች የዱር እንስሳት ደግሞ በክረምት ወራት አካባቢያቸውን ለቀው በመሰደድ ቅዝቃዜውን ሲያሳልፉ፣ በሞቃት ወቅት ደግሞ ጉድጓድ በመቆፈር ሙቀቱን ያሳልፋሉ። ተማሪዎች፣ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት ለምንድን ነው? የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት ለምንድን ነው? እስቲ እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት የመኖሪያ አካባቢያቸውን ለኑሮ ምቹ ለማድረግ ነው በማለት ከመለሳችሁ ትክክል ናችሁ። ሁሉም የዱር እንስሳት በተመሳሳይ ስፍራ አይገኙም። በተለያዩ አካባቢዎች የሚገኙ የተለያዩ ተፈጥሯዊ ምክንያቶች የተለያዩ የዱር እንስሳት በተለያየ መንገድ ራሳቸውን ከአካባቢያቸው ጋር እንዲያላምዱ ያስገድዷቸዋል። ለምሳሌ የአየር ንብረት፣ የውሃና የምግብ አቅርቦት፣ የአካባቢው መልክዓ ምድርና የመሳሰሉት የዱር እንስሳት ራሳቸውን ከአካባቢያቸው ጋር እንዲያላምዱ የሚያስገድዱ ተፈጥሯዊ ምክንያቶች ናቸው። ስለዚህም በጣም ሞቃታማ ወይንም በጣም ቀዝቃዛ የአየር ንብረት ባላቸው አካባቢዎች የሚኖሩ የዱር እንስሳት ራሳቸውን ከአካባቢያቸው ጋር የሚያላምዱት በተለያየ መንገድ ነው። የደኖች መጨፍጨፍ፣ የደኖች በሰደድ እሳት መውደም፣ የዱር እንስሳት በሕገ ወጥ መንገድ መታደን፣ ፈጣን የሕዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት በዱር እንስሳት አኗኗር ላይ ተጽዕኖ ያሳድራሉ። በምስራቅ አፍሪካ በርካታ ስፍራዎች በሰው ሰራሽ ምክንያቶች የዱር እንስሳት ቁጥር ከጊዜ ወደ ጊዜ እየቀነሰ መጥቷል። ለምሳሌም በኬንያ የሚገኙት የናይሮቢና የምኮማዚ ፓርኮች ጥሩ ምሳሌዎች ናቸው። በኬንያ ጥብቅ አካባቢዎች፣ በጠረፍ አካባቢዎች የታየው የከተሞች መስፋፋትና የቱሪዝም እድገት፣ በኢትዮጵያ በሰሜን ተራራና በባሌ የአካባቢው ነዋሪዎች ወደ ፓርኩ መግባት ለዱር እንስሳት መቀነስ ምክንያትነት ይጠቀሳል። በዩጋንዳ በተካሄደው የእርስ በርስ ጦርነት በመርቺሰን ፏፏቴ ብሔራዊ ፓርክ የሚገኙ የዱር እንስሳት አካባቢያቸውን ለቀው እንዲሰደዱ አድርጓል። ሰዎች በተፈጥሯዊ አካባቢ ላይ የሚያደርሱት ጥፋት የዱር እንስሳት የመኖሪያ አካባቢ ስለሚለወጥ የዱር እንስሳቱ ራሳቸውን ከተለወጠው የአካባቢው ሁኔታ ጋር ለማላመድ ይገደዳሉ። የሰው ልጆች በተፈጥሮ አካባቢ ላይ በሚያደርጉት ጣልቃ ገብነት የዱር እንስሳት አካባቢያቸውን ለቀው በመሰደድ በሌላ አካባቢ ለመኖር የሚያስችላቸውን ስልት ይለማመዳሉ። በአቅራቢያቸው ምግብ ሲያጡ ምግብ ፍለጋ ወደ መንደር በመግባት በሰዎች ላይ ጉዳት ያደርሳሉ። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በምስራቅ አፍሪካ በተለያዩ ስፍራዎች የሚኖሩ የዱር እንስሳት ከሚኖሩባቸው አካባቢዎች ጋር ራሳቸውን በማስማማት እንደሚኖሩ፣ የዱር እንስሳት በአመጋገባቸው ወይንም በእንቅስቃሴያቸው ሊያጋጥማቸው የሚችለውን ችግር ለመቋቋም የሚያደርጉት ጥረት ራስን ከአካባቢ ጋር ማስማማት ወይንም ቀስ በቀስ ማላመድ እንደሚባል፣ አንዳንድ የዱር እንስሳት የአካባቢውን ከፍተኛ ሙቀት ለመቋቋም ቀን ቀን በመተኛት ሌሊት ሌሊት ደግሞ ምግብ ፍለጋ እየተንቀሳቀሱ እንደሚያሳልፉ፣ ሌሎች የዱር እንስሳት ደግሞ በክረምት ወራት አካባቢያቸውን ለቀው በመሰደድ ቅዝቃዜውን ሲያሳልፉ፣ በሞቃት ወቅት ደግሞ ጉድጓድ በመቆፈር ሙቀቱን እንደሚያሳልፉ፣ በተለያዩ አካባቢዎች የሚገኙ የተለያዩ ተፈጥሯዊ ምክንያቶች የተለያዩ የዱር እንስሳት በተለያየ መንገድ ራሳቸውን ከአካባቢያቸው ጋር እንደሚያላምዱ፣ የደኖች መጨፍጨፍ፣ የደኖች በሰደድ እሳት መውደም፣ የዱር እንስሳት በሕገ ወጥ መንገድ መታደን፣ ፈጣን የሕዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት በዱር እንስሳት አኗኗር ላይ ተጽዕኖ እንደሚያሳድሩ፣ ሰዎች በተፈጥሯዊ አካባቢ ላይ የሚያሳድሩት ጥፋት የዱር እንስሳት የመኖሪያ አካባቢ ስለሚለወጥ የዱር እንስሳቱ ራሳቸውን ከተለወጠው አካባቢያቸው ጋር ለማላመድ እንደሚገደዱ ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የዱር እንስሳት በአመጋገባቸው ወይንም በእንቅስቃሴያቸው ሊያጋጥማቸው የሚችለውን ችግር ለመቋቋም የሚያደርጉት ጥረት ምን ይባላል? የዱር እንስሳት በአመጋገባቸው ወይንም በእንቅስቃሴያቸው ሊያጋጥማቸው የሚችለውን ችግር ለመቋቋም የሚያደርጉት ጥረት ምን ይባላል? ተማሪዎች፣ መልሱን ለክፍል መምህራችሁ ነገራችሁ? ጎበዞች። የዱር እንስሳት በአመጋገባቸው ወይንም በእንቅስቃሴያቸው ሊያጋጥማቸው የሚችለውን ችግር ለመቋቋም የሚያደርጉት ጥረት ራስን ከአካባቢ ጋር ማስማማት ወይም ቀስ በቀስ ማላመድ ይባላል ካላችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። በዱር እንስሳት አኗኗር ላይ ተጽዕኖ የሚያሳድሩ ምክንያቶች ምን ምን ናቸው? በዱር እንስሳት አኗኗር ላይ ተጽዕኖ የሚያሳድሩ ምክንያቶች ምን ምን ናቸው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። የደኖች መጨፍጨፍ፣ የደኖች በሰደድ እሳት መውደም፣ የዱር እንስሳት በሕገ ወጥ መንገድ መታደን፣ ፈጣን የሕዝብ ቁጥር እድገት፣ የከተሞች መስፋፋትና የቱሪዝም እድገት በዱር እንስሳት አኗኗር ላይ ተጽዕኖ የሚያሳድሩ መሆናቸውን ከተናገራችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።